ምንድን ነው? ቆይ መሽፋት።
No, ግድ የለም። No, go ahead.
አንድ እንዲያው ማለት ለምሳሌ ስልጣን ምንድን ነው?
አሁን እርስዎ የሚገልጹት ስመለከት ጽሁፎ ስነ ስርዓትን ፍልስፍናም ያዘለ ነው።
እና
ፍልስፍና ያዘለ ነው። እንትን መሰረቱን
በ social እንትን ላይ የተመሰረተ ነው።
ገጹ ስንት ነው?
ገጽ 370።
በመጣ መጽሐፍ? እሺ።
370። ቀኛዝማች ጋቴን ያቆሰልኳቸው እኔ ነኝ ጥላዬ። ስለዚህ ጥላዬ ባሏ ነው። ስለዚህ ትሁቱን ኩሩ ስታደርጊ የትልቅነት የሀብትና የኩራት ሁሉ እመቤት ትመስያለሽ። ነገር ግን ደግሞ እንደገና ተመልሰሽ ትልቆች ላደረግሻቸው አመፀኞችና ሀብታሞች ላደረግሻቸው ስስታሞች ስታገለግይ የራስሽ ፈቃድ የሌለሽ የሚያዝሽን ብቻ የምትፈጽሚ ባሪያ ነሽ። አይ ስልጣን፣ ኧረ ባህሪሽ ምንድን ነው? ለሌሎች ኃይል ስትለግሽ ኃይል የማያልቅብሽ የኃይል ሁሉ ፈጣሪ ትመስያለሽ። ነገር ግን አመፀኞች በለገስሻቸው ኃይል አንቺን ራስሽን ጠምዘው ቆልምመው አቆላመው አለቦታሽ ሲያውሉሽ የምትከላከይበት እንኳ ኃይል የለሽም። ስልጣን ያነሳሻቸው በጭቃ ጥለው ሲረግጡሽ፣ ያስጌጥሻቸው ሲያጎሳቁሉሽ፣ ያከበርሻቸው ሲያዋርዱሽ፣ ጌቶች ያደረግሻቸው ባሪያ ሲያደርጉሽ የማትበቀይ ከሆንሽ በስምሽ የተጠቁ ሁሉ አንቺን የሚበቀሉበት ጊዜ ይመጣል።
ግሩም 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 ግሩም።
ስልጣን።
እንግዲህ ስልጣን እንደ ሰው ነው እዚያ የምትቀርበው ደግሞ ስልጣን እንደ ሾሚ ስልጣን you are personifying personification ነው።
እንደ ሀገር ስልጣን እኔ ስታሰር ዝም ብዬ መታሰሬ ስልጣንን አክብሬ ነበር። ግን እንዲህ ያለሽ አንቺ ስልጣን እየሰጠሽ መልሰሽ ደግሞ ለእነዚያ የሰጠሻቸው ባለ ስልጣን አንቺ የሰጠሻቸው ሰዎች መልሰው አንቺን እንደዚህ ላለ ወራዳ ስራቸው ሲያውሉሽ ምንም መከላከያ እንኳን ምን የለሽም።
የለሽም።
አዎ፣ ሲረግጡሽ ሲያጎሳቁሉሽ ትረገጫለሽ።
ልክ ነው። ትራገጫለሽ።
እንዲህ ከሆነ በስምሽ የተጠቁ አንቺን የሚበቀሉበት ጊዜ ይመጣል። መጣ
ልክ ነው። ልክ ነው። ልክ ነው። በጣም እንትን ነው፣ deep እንትን ነው፣ የጠለቀ እንትን ነው፣ ፍልስፍና ነው።
እንዲህ ስለ ሕግም እንዲህ የሚለው አለው። ስለ ሕግ አሁን ሕግ ምንድን ነው እኮ ሕግም እንደዚሁ በቃ ሕግ ያው እነዚያ እዚያ ስልጣን ላይ የተቀመጡት ሰዎች ለስልጣናቸው ማዳበሪያና ለጥቅማቸው ማሳደጊያ ብለው የሚያወጡትና እሱን መሳሪያ አድርገው እንደገና ሌሎቹን እንትን የሚሉበት የሚያጠቁበት ነው።
አዎ አዎ
በሱ ስም ያስራሉ፣ በሱ ስም ይገላሉ፣ በሱ ስም ምንትስ ምንትስ ብቻ ማነው የፈጠረው? እነሱ ናቸው የሚሉት።
ልክ ነው።
እና ህግ እኔ እንደዚህ አልመሰለኝም ነበረ።
ልክ ነው።
ለህግ ታዘዛለሁ፣ ለህግ አምናለሁ ስል እንዲህ አልመሰለኝም ነበር ይላል።
አዎ አዎ
እንዲህ ከሆነ ለወደፊቱ እንዲህ ያለው አመፀኞች የሚያወጡት ህግ ለሚያወጡት ህግ መገዛት ልክ ለአመፀኞች ስራ ተባባሪ መሆን ነው።
አዎ አዎ
ስለዚህ እሱን መቃወም አለብን። እንዲያውም እንዲህ ያለውን ህግ የሚለው እንትን አለው እዚህ ላይ ሲሟገት መከላከያው ይሄ ነው።
ፍልስፍና ልክ ነው። አዎ
የለም እኔ እና አሁን ጫካ ውስጥ ተቀምጦ ተዋፈደ ዝንጀሮዎች ከምን ጋር እዚያ ተሸሽገው በሰነበቱበት ጊዜ አዲስ አበባ ሲገቡ ዝንጀሮዎች የሚያደርጉትን አሳዎች ይህን ሁሉ ሲያጠኑት ብዙ ነገር ይማራሉ፣ ደስ ይላቸዋል። እዚያ በኋላ ግን ሌሊት ይህን ሁሉ ሲያስብ ይቆይና ኧረ ለምን ይሁን ጫካ ውስጥ መጣሁ? ከምን ሸሽቼ ነው የመጣሁት? ከምን ሸሽቼ ነው የመጣሁት?
ከፖሊስ፣ ከህግ። ህግ እኔ አመፀኛ ገደልኩ እንጂ ንጹህ ሰው አልገደልኩም። ስለዚህ አመፀኛ ስለገደልኩ ከህግ እሸሻለሁ። እንግዲህ ህግ አመፀኞች እንትና ረዳትና የእነሱ ጠበቃ ነው።
ተባባሪ።
ከእንግዲህ ወዲያ ሰው ህግ ስልጣን ላይ የሚቀመጡትን ሰዎች የሚከተል ነው። ንጹህ ሰው የሚያወጣው ህግ ጥሩ ህግ፣ መጥፎ ሰው የሚያወጣው ህግ መጥፎ መጥፎ ህግ ነው። ስለዚህ አውጪውን ነው የሚከተል ሰው ማለት ህግ ማለት ነው። እና እንጂ እንደ ተፈጥሮ ህግ ነዋሪ አይደለም። የተፈጥሮ ህግ ቀንና ሌት ስርዓት ጊዜውን ጠብቆ ይመጣል። ክረምትና በጋ ጊዜውን ጠብቆ ይመጣል።
ዝናቡ ቶሎ ያቆማል።
ሰው ወንድና ሴት ሲጋባ ልጅ ይወልዳል። ምን ይሄ የተፈጥሮ ህግ ነው። ምን ጊዜ መጥቶ ጊዜ ቢያልፍ ይሄ አይለወጥም። የሰው ይሄ ህግ ግን social law ግን ሌላ ነው ማለት እንዳውጪው ነው፣ እንደ ሰው እና እዚያ የሚሰራ እንግዲህ የገዳም ህግ ቀኝን ቢመታ ግራህን መልስለት ነው የሚለው እዚያ ገዳማቱ ዘንድ ያለው። የሽፍቶች ህግ ያልገደለ እናንተን ያልቀማ ነው ማለት ነው። እንግዲህ ይሄ እንደ እንትኑ ነው፣ እንዳውጪው ነው ማለት ነው። እንደ society እንደ አካባቢው ነው ማለት ነው።
እንዳከራው።
እንግዲህ እኔ ህግን በህግነቱ አይደለም የማከብረው፣ ማን ያወጣው ተምን የወጣ መሆኑን ሳይ ብቻ ነው። እና እኔ አላምና እዚያ የሚከራከርበት ዳኛ ፊት ቀርቦ አዲሱ ፍልስፍናው የእሱ ይሄ ነው። እኔ ወንጀለኛ እኒህ ሰውዬ ይሄን ያህል ሰው የገደሉ ናቸው፣ ቁጥር አለው። ይሄን ያህል ሰው የገደሉ፣ ይሄን ያህል ሰው ሽባ ያደረጉ፣ ይሄን ያህል ጋሻ መሬት የወረሱ፣ ይሄን ያህል ሰው ያሰደዱ ናቸው። እኒህ ሰውዬ የሚቻል ቢሆን ዳኛ ፊት ቢቀርቡ ፍርድ ቤት ቀርበው፣ ዳኛ ፊት አልቀርቡም ቢሉ ጦር ተልኮ ተሞት የማያመልጡ ናቸው። እኒህን ነው የገደሉ። ስለዚህ እንግዲያስ እኔ በመግደሌ ሳይሆን ፍርድ ቤት ቀርበው ፍርድ ሊገላቸው የሚገባው ወይ ጦር ተልኮ ጦር ሊገላቸው የሚገባው አንተ ገለሃል የምትሉኝ ከሆናችሁ ስልጣን ተሻምተሃል የወታደር ወይም የፍርድ ቤት ትሉኝ እንደሆነ ነው እንጂ በነፍሰ ገዳይነት አልከሰስም ይላል ሰውየው።
እንዲያውም አገልግያለሁ፣ መንግስት ረድቻለሁ፣ የመንግስት detective፣ የመንግስት ፖሊስ ሆንኩኝ።
ልክ ነው። ስለዚህ አልሞትም አልሞትም። አይ ይሄ እንደ ውሃ ያልነካው አዲስ እንትን ነው ያንተ የምታመጣው ነው። ምን ህግ ነው የምትቆጥረው? ለዚህ የትኛው ህግ ነው እንዲህ የሚደግፈው ይሉታል ዳኛው። እንዴ ህግማ እኔ እንትን የምለው እነዚህ ሰዎች እነዚህ ይሄን አሁን የቆጠርኩትን ሁሉ ያደረጉ አይደሉም ትሉ እንደሆነ ማድረጋቸው ይረጋገጥ እንደሆነ ሞልቷል፣ ምስክር አለ። ይሄን ሁሉ ቢያደርጉ ሊሞቱ አይገባም የምትሉ ከሆናችሁ ግን እስቲ ይህንን ልስማ። አሁን መሞትስ ይገባቸዋል ብቻ አንተ አይደለም ልትገላቸው የሚገባ።
የመግደል ነው።
ይሄ እንግዲህ የስልጣን እንትን ነው ውጥር ያደርጋቸዋል ሰውዬው።
ጥሩ ጥሩ እንትን ነው። ጥሩ
እንዲህ ያለ እንትን እና ለእኔ ትንሽ በ depth ም ለታሪክ እንትንም really realistic ባለ ላይ የተመሰረተ
ጥሩ ነው።